ሰላም፣ ፍቅር፣ ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታይ ቤተሰቦቻችን፣ በምርጫ አሸንፎ ስልጣን በያዘ መንግስት ላይ የቅቡልነት ጥያቄ ማንሳት ይቻላል አይቻልም ሲሉ ተከራካሪዎቻችን እዚህ ታድመውልናል። በእኔ በስተቀኝ በኩል ያሉት አቶ ዮሐንስ ወርቁ የተቀባይነት ጥያቄ ማንሳት አይቻልም ሲሉ፣ በእኔ በስተግራ በኩል ደግሞ ያሉት ረዳት ፕሮፌሰር ዳምጠው ተሰማ የቅቡልነት ጥያቄ ማንሳት ይቻላል ሲሉ የክርክር ሀሳብና ምክንያታቸውን ለማቅረብ እዚህ ተገኝተዋል። አብራችሁ እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። የመጀመሪያ ጥያቄ አድርጌ የማነሳው በምርጫ አሸንፎ ስልጣን በያዘ መንግስት ላይ የቅቡልነት ጥያቄ ማንሳት አይቻልም ሲሉ ለሚከራከሩት ለአቶ ዮሐንስ ወርቁ የማነሳላቸው ጥያቄ፣ በምርጫ ያሸነፈ መንግስት ላይ የቅቡልነት ጥያቄ ማንሳት ብቻ ሳይሆን ከመንበረ መንግስት ጭምር ማንሳት የተለመደ እንደሆነ በብዙ መልኩ በማሳያነት ማንሳት የሚቻሉ ምሳሌዎችን መጥቀስ የሚቻል መሆኑም እሙን ነው። ከዚህ አንጻር ለምሳሌ በነሐሴ ወር 2020 በማሊ የተስተዋለውንና በመስከረም ወር 2021 እንደ አውሮፓውያን አቆጣጠር ማለት ነው በጊኒ የተስተዋለውን ብናይ ለዚህ ማሳያ የሚሆን ነው። በተጨማሪም በነሐሴ ወር 2021 እንደ አውሮፓውያን አቆጣጠር በአፍጋኒስታን የተስተዋለውንም ስናይ የታሊባን አማጽያን የስልጣን ባለቤትነት ከዚሁ አንጻር የሚታይ መሆኑም እሙን ነው። በእኛም ሀገር በ2007ቱ ምርጫ ምናልባትም ታይቶ በማይታወቅ መልኩ ከ97% በላይ ሊሆን በሚችል መልኩ በምርጫ አሸንፎ ስልጣን የያዘው መንግስት በዋናነት የቅቡልነት ጥያቄ ተነስቶበት ለለውጡ ላሁኑ ላለው የለውጡ መንግስት መነሻና መምጫ እንደ ዋና ማሳያ ሆኖ ይታሰባልና እነዚህን ሁሉ የዓለም ነባራዊ ሁኔታ እና የሀገራችንን እንዲሁም ደግሞ የአህጉራችንን ነባራዊ ሁኔታ በምን መልኩ ተረድተውት ነው ምናልባት በምርጫ ያሸነፈን መንግስት የቅቡልነት ጥያቄ ማንሳት አይቻልም ሲሉ ለክርክር የቀረቡት የሚል ሀሳብ ነበረኝ።
አሁን እንግዲህ መነሻችን ወይም መርህ የሚባል ነገር አለ። የማሊንም እናንሳው፣ የጊኒንም እናንሳው፣ የእኛንም የ2008 ለውጥንም ልናነሳው እንችላለን። መነሻው ወይም ማስመር ያለብን ነገር የዲሞክራሲ መርህ የሚባል አለ። በዲሞክራሲ መርህ ውስጥ ሆነ ነው የምታነሳው እንጂ በዲሞክራሲ መርህ ውስጥ አሁን እነዚህ የገለጽክልኝ ከመንበረ መንግስት ማንሳትም ይቻላል፣ በመፈንቅለ መንግስት ሊሆን ይችላል። እኛ ግን የምንለው ምንድነው? አንድና አንድ ምንድነው? በምርጫ አሸንፈዋል ካልክ አንድ ስድስት ነጥቦችን ማስቀመጥ ይቻላል። በዛ ውስጥ በምርጫ ያሸነፈ በመንግስት የዲሞክራሲ መርሆችን የተከተለ ነው ተብሎ ነው በዓለም አቀፍ ደረጃ የሚታመነውና የሚታወቀው። So አንደኛ የምርጫ ሂደቱ ህጋዊነት አለው ወይ የሚለውን ነገር ማንሳት ይቻላል። ይሄ ካለ አዎ ትክክል ነው፣ የዲሞክራሲ ስርዓት የተከተለ ነው። ስለዚህ የቅቡልነት ጥያቄ አታነሳበትም። አብዛኛው majority የምትለው ህዝብ ከመረጠው መልሰ መሻር የምትችለው መልሰ በዲሞክራሲ ስርዓት በሆነ በምርጫ አግባብ ብቻ ነው የሚሆነው ነው የኛ መከራከሪያ ነጥባችን። ከዛ ባሻገር የህግ የበላይነት ማንሳትም እንችላለን። ስለዚህ የህግ የበላይነት ስናነሳ ደግሞ የዲሞክራሲ አስተዳደሩ በህግ ላይ የተመሰረተ መሆን መቻል አለበት። So በዲሞክራሲ ላይ የተመሰረተ የህግ የበላይነት ካለ ደግሞ አሁንም መልሰ ያንን መንግስት መሻርና ማውረድ የምችለው የምርጫ ዘመኑን ወቅቱን ጠብቀ ነው። እኛ ሀገር ያለውን የ2008ቱን ልናነሳ እንችላለን። የለውጥ ሂደቱን ማንሳት በምንችልበት ሰዓት እሱ የምርጫ ስርዓትን አይደለም፣ እሱ ህዝባዊ ተቃውሞ መነሻ የተደረገ ነው። እሱ ህዝባዊ ተቃውሞ መነሻ ማድረግ ማለት ዲሞክራሲ ስርዓት ጋር totally የማይገናኝ ነው። ለምሳሌ ማንሳት እንችላለን። በአሁኑ ከለውጡ በኋላ የመጣ ምርጫ አለ። አብዛኛው ምርጫ መርጦታል። ክቡር ጠቅላይ ሚኒስቴርም በአደባባይ ይናገራሉ። በዲሞክራሲ ስርዓት ውስጥ የተመረጠ መንግስትን መሻርም ማውረድ የሚቻለው በዲሞክራሲ ስርዓት ነው ይላሉ። ለምን? አብዛኛው majority ህዝብ መርጦታል ተብሎ ስለሚታሰብ ነው። 80 ምናምን percent የሚሆን ህዝብ ተቀብሎታል። አዎ ሊገዛኝ ይገባል፣ ሊያስተዳድረኝ ይችላል ብሎ ካመነ መልሰ ጥያቄዎችን ማንሳት የምችለው መልሰ በምርጫ ድምፅን በመንፈግ ነው የሚሆነው ከሆነ ሊሆን የሚችለው። ስለዚህ እነዚህ መነሻ በማድረግ ነው እንጂ እነዚህ ከመንበረ መንግስት ስልጣን ማንሳት የጊኒን፣ የማሊን፣ የአፍጋኒስታን ብናነሳ እነዚህ በሌላ ቋንቋ መፈንቅለ መንግስት ማድረግ ነው። መፈንቅለ መንግስት ደግሞ totally ከምርጫ ስርዓት ጋር የሚገናኝ አይደለም፣ ዲሞክራሲ ስርዓትም አይደለም፣ እሱ ሊሆንም አይችልም።
ሌላው የለውጥ እድሎች አሉት፣ ብዙ ለውጥ እድሎች አሉት። የሚለወጥበት እድል አለው። በዲሞክራሲ ስርዓት በዲሞክራሲ የተመረጠ መንግስት የሚለወጥበት አንዱና አንዱ መነሻው ምንድነው? መልሰህ በዲሞክራሲ ምርጫ ስታደርግ ነው የሚሆነው። እነዚህ መነሻ በማድረግ ነው ሊሆን የሚችለው እንጂ በምርጫ ያሸነፈ መንግስት መልሰህ ስልጣኑን ልትቀማ የምትችለው መልሰህ በምርጫ ነው። ያ ደግሞ ትክክለኛ የዲሞክራሲ ሀገሮች የሚከተሉት መርሆች ናቸው ተብሎ የሚታሰብ ነው ብዬ ስለማስብ ነው።
2 ደቂቃ ስላለዎት እንደ ጥያቄ አንድ ነገር ላንሳ። ለምሳሌ የ2008ቱን የለውጥ ሂደት ስናይ ቅድም አንስቼዋለሁ። 2007 ላይ ምናልባት እንደ ሀገራችን ባልተለመደ መልኩ ነበረ፣ እጅግ በጣም majority ሊባል በሚችል መልኩ ነበረ የጊዜው ኢህአዴግ መራሹ መንግስት ምርጫውን አሸንፏል ተብሎ የነበረው። ከዛም በኋላ የህዝብ አመፅ ወይንም ደግሞ የቅቡልነት ጥያቄ አልተነሳም ወይ? ለዛም አልነበረም ወይ እንደ ዋና መፍትሄ ሆኖ የአሁኑ መንግስት የመጣው? ምናልባት ከዛ አንጻር ምላሽ ቢሰጡን። በመፈንቅለ መንግስትም ቢሆን በመፈንቅለ መንግስትም ባይሆን የቅቡልነት ጥያቄ ስላለ አይደለም ወይ ደግሞ መንግስት በዛ ደረጃ ከመንበረ መንግስቱ የተነሳበት አግባብ ቅድም ባነሳኋቸው ጥያቄዎች ውስጥ ወይንም ማሳያዎች ውስጥ?
አይደለም፣ አይደለም። የ2007ንም እናንሳ፣ የ97ንም እናንሳ፣ 93ቱንም ምርጫ እናንሳ። ምርጫ ከጀመርንበት ጊዜ ጀምሮ ያሉት ምርጫዎች ማንሳት እንችላለን። በእኛ ሀገር ደረጃ በተለይ specially በአፍሪካ ደረጃ ማንሳት እንችላለን። የዲሞክራሲ ስርዓታችን ገና ስላልዳበረ ነው። የ2007 ምርጫ መንግስት አምኖበት የነበረው መንግስት የኢህአዴግ መንግስት አምኖበት ምርጫ አሸንፊያለሁ ብሎ ስልጣኑን ይዟል። ነገር ግን ውስጥ ለውስጥ የነበሩ ሂደቶች ጥሩዎች ስላልነበሩ ከዛ ሲንከባለል የመጡ አንተ እንደምትላቸው የዲሞክራሲ ስርዓትን ያልተከተሉ ስርዓት አልበኞች ብዬ ምስላቸው በእኔ እይታ ምስላቸው እነዚህ ሰዎች ያመጡት ሂደት ነው ለ2008 ያመጣው። 2008 ደግሞ ለ2010 አምጥቷል። ማየት እኮ እንችላለን። ከዛ በኋላ እኮ ምርጫ ተካሄደ አይደል እንዴ? ምርጫ ተካሄደ እኮ ያለው የለውጥ መንግስት ብለን የምንጠራው የብልጽግና መንግስት ስልጣኑን ተቀብሎ ይዞታል ወንበሩን። አሁንም እኮ ጥያቄዎች ይነሳሉ እኮ፣ አሁንም የተነሱ ጥያቄዎች ይነሳሉ። በተለያዩ ክልሎች ይነሳሉ ጥያቄዎች። ጥያቄ በየትኛውም ቦታና በየትኛውም ሂደት ይነሳል። ግን በዲሞክራሲ መርህ ደረጃ ስታስበው ግን የዲሞክራሲን ስርዓት የሚከተሉ አገራቶች ያለውን መንግስት መሻር የሚችሉት ወይም ማውረድ የሚችሉት በቀጣዩ ምርጫ አይ አንፈልገውም ይውረድልን ብለው ድምጽ በድምጽ መሻር ሲችሉ ብቻ ነው። እነዚህ ነገሮች በብዙ መልኩ ማየት እንችላለን። አንደኛ ይሄን በማድረግ አገራቶች የተረጋጋ ኢኮኖሚ ይኖራቸዋል፣ የተረጋጋ ሰላም ይኖራቸዋል፣ የተረጋጋ peace ይኖራቸዋል። የውይይት መድረኮች ይዳብራሉ፣ የዲሞክራሲ ስርዓቶች ይዳብራሉ። Otherwise ምንድን ነው የሚሆነው? በብጥብጥ ውስጥ የሚካሄድ መፈንቅለ መንግስት አገሪቷን እንደነ ሱዳን ነው የሚያደርጋት፣ ሌላ የተለየ እንደነ ሶማሌ የሚያደርጋት። ስለዚህ ማንሳት ከተቻለና የሚሆነው በዛ ውስጥ ብቻ ነው ብዬ ስለማስብ።
ጥሩ ሰዓት ጨርሰዋል። እንግዲህ ከኔ ለተነሳላቸው ጥያቄ ምላሻቸውን ሰጥተዋል። አሁን ደግሞ ወደ ሁለተኛው ተከራካሪያችን እናልፋለን። የተቀባይነት ጥያቄ ማንሳት ይቻላል ሲሉ ረዳት ፕሮፌሰር ዳምጠው ተሰማ በ political science ና ዓለም አቀፍ ግንኙነት መምህር ናቸው። አሁንም ለረዳት ፕሮፌሰር አንድ ጥያቄ አነሳለሁኝ። የመከራከሪያ ጭብጦት በዋናነት በሶስት ነገሮች ላይ የሚያውጠነጥን መሆኑን ይገልጻሉ ባቀረቡት ጽሁፍ። ይህም በእንግሊዝ አፉ theoretical discourse የሚሉት ይሄ የስነ ነቢብ ነገሩን አንዱ ብለው ያነሳሉ። ሌላኛው the legal conditions ይላሉ፣ የህግ ሁኔታውንም ያነሳሉ። ሌላው ደግሞ the practical ground ይላሉ፣ ተግባራዊ መሰረቱንም ማየት አለብን ሲሉ ይጠቅሳሉና ለእኔ ጥያቄ በዋናነት እንደው ባነሳው ብዬ የምወደው በሁለተኛው ያነሱትን የህግ ሁኔታ ሲዘረዝሩ የኢፌዴሪ ህገ መንግስት ይሉናል። የኢፌዴሪ ህገ መንግስት የቅቡልነት ጥያቄ ሊነሳ እንደሚችልና መንግስት ሊወገድና ሊተካ የሚችልበት ህገ መንግስታዊ ድንጋጌ እንዳለም ይገልጻሉ። አያይዘውም በኢትዮጵያ የምርጫ አዋጅ ቁጥር 1162ን የቅቡልነት ጥያቄ ሊነሳ የሚችልበት የህግ መሰረት እንዳለም ይገልጻሉ። ምናልባት ክርክሮትን ምሉ ለማድረግ እንዲሆን እንደው የህገ መንግስቱን ድንጋጌዎች እንዲሁም ደግሞ የምርጫ አዋጅ ቁጥር 1162ን ድንጋጌ የቅቡልነት ጥያቄ ሊነሳ የሚችልበትን ሁኔታ ማንሳት ቢችሉ ብዬ አሰብኩኝ። እንደው እነዚህን አናቅጻቶች ማየት ግልጽ ወይንም ምሉ ሊያደርገው ስለሚችል ብዬ ስለማስብ የክርክሮትን ሂደት።
አመሰግናለሁ እድሉን ስላገኘሁም። እንደዚህ ማየት አከራካሪና ሟጋች በማግኘታችን ደስተኛ ነኝ።
በጭብጥ ደረጃ ከህግ አንጻር የኢትዮጵያን ህግ ብቻ አይደለም በወረቀቴ ላይ የጠቀስኩት፣ ሌሎች የዓለም ህግጋቶችም አሉ። ለምሳሌ የፈረንሳይን መጥቀስ ይቻላል። ሁለት ሶስተኛው የሁለት ምክር ቤቶች ከደገፉት መንግስት መቀየር ይቻላል። ሲደመር ደግሞ ከፍተኛ ፍርድ ቤት ዳኞች አባላት እንደዚሁ ሁለት ሶስተኛ ከደገፉት vote of no confidence የሚባለው ደግሞ የመተማመኛ ድምፅ ከተሰጡበት መቀየር ይቻላል፣ የቅቡልነት ጥያቄ ከተነሳ የሚል ነው። የኢትዮጵያን ህገ መንግስትና የምርጫ ህግ በተመለከተ ግን በአግባቡ በአንቀጽ 12 ላይ ተጠያቂነትና ግልጽነት ያለው አሰራር መስፈን አለበት በሀገሪቱ ከሚለው ድንጋጌ ስር ምን ይላል? አንቀጽ 12 ላይ ማንኛውም የመንግስት ባለስልጣን ወይም የህዝብ ተመራጭ ኃላፊነት ሳይወጣ ሲቀር ተጠያቂ እንደሚሆንና ህዝብ ካላመነበት ወይም ምንም ካጣበት ቅቡልነቱ ሊነጠቅ እንደሚችል ተደንግጓል። ይህም ለማስፈጸም በወጣው አዋጅ 1162 ላይ ይላል፣ ህዝብ ተቀባይነት ተነጥቆ የተሰናበተ የፖለቲካ ኃይል በማሟያ ምርጫ እንደሚተካ ተደንግጓል። ማሟያ ምርጫ ይደረጋል። ህዝቡ አይወክለኝም፣ የመረጥኩ ልክ ደግሞ የምርጫ መስጠት ማለት መመረጥ ማለት የመጀመሪያ ተማሪ እንደመመዝገብ ማለት ነው። ተማሪ ለትምህርት ቤት መስከረም 1 ላይ እንደመመዝገብ ማለት ነው መመረጥ ማለት። ስለዚህ መስከረም ላይ ስመዘግብህ መንግስት ሁን ብያለሁና መንግስት ሆነህ ካላገኘሁህ ግን በምርጫ አነሳህና በማሟያ ምርጫ ደግሞ ሌላ እተካለሁ ማለት ነው። በዲሞክራሲያዊ መንገድ ነው። ቅድም በዲሞክራሲያዊ መንገድ የቅቡልነት ጥያቄ ማንሳት ይቻላል። አዎ። ከኢትዮጵያ ሕግ አንጻር በማሟያ ምርጫ ቅቡልነት ጥያቄ የተነሳበት አካል በማሟያ ምርጫ ይተካል። ይውረድልኝ ያለው አካል በጠየቀ በ6 ወር ውስጥ ይሄ ይፈጸማል ይላል የምርጫ ሕጉ። ስለዚህ በዚህ መልኩ ተፈጻሚነት ይኖረዋል ማለት ነው። Even የተመረጠን አካል ሁሉ የማንሳት ህገ መንግስታዊ መብት አለ ማለት ነው። ከህገ መንግስቱ መነጭ የምርጫ ህግ አለ ማለት ነው። በሌሎች ዓለምም ግን አለ ይሄው የመተማመኛ ድምፅ የሚባለው፣ vote of no confidence የሚባለው በቅድም ፓኪስታን ተነስቷል። Sorry፣ አፍጋኒስታን ተነስቷል። አፍጋኒስታን በህጋዊ መልኩ ነው የተቀየረው መንግስት እንጂ በአመፅ አይደለም። ተቃዋሚ ፓርቲዎች ጥያቄውን አነሱ። ጥያቄውን ሲያነሱ ምርጫ ተከናወነና ይቀየር የሚለው ወይም በጋራ ስልጣን እንያዝ የሚለው አካል 174 አገኘ፣ ያኛው ደግሞ 172 አገኘ። በብልጫ በአብላጫ ድምፅ የቅቡልነት ጥያቄ የተነሳበት አካል መንግስትነቱን አጣ ማለት ነው። ያጣል፣ ማጣት ይችላል ማለት ነው በህግም መሰረት። ስለዚህ ህጉ የኢትዮጵያ ህግ ብቻ ሳይሆን በዓለም የኑባሬ ህጎች አጠቃላይ የቅቡልነት ጥያቄ ሊነሳ ይችላል። የቅቡልነት ጥያቄ ሲነሳ ደግሞ ቅድም ባልኩት የኛ ህግ፣ ቅድም በገለጽኩት የፈረንሳይ አካሄድ፣ ቅድም ደግሞ እንደ ምሳሌ በተነሳው በአፍጋኒስታን የአሰራር ስርዓት መንግስት እስከ መቀየር ይደረሳል፣ ይቻላል የሚለው በህጋዊ መሰረት ያለው ነው ማለት ነው። ህጋዊ መሰረት አለው ማለት ደግሞ በግልጽ የቅቡልነት ጥያቄ ትክክልና አግባብነት አለው ማለት ነው። ይሄ ደግሞ theoretical ground አለው። ባለፈው ጠቀስ ያረከው ነገር አለ። ለምሳሌ የሎክ፣ የሩሶ፣ ዣን ጃክ ሩሶ፣ ሎክ እና check and balance የሚባለው ሞንተስኪው፣ እነዚህ የፍልስፍና መሰረቶች theory ዎች ናቸው። እነዚህ ለህግ መሰረቶች ናቸው። የአሜሪካ ህገ መንግስት የወጣው በእነዚህ theory ዎች መሰረት ነው። ምንድን ነው የሚለው? ለምሳሌ ሩሶ ምንድን ነው የሚለው? አንድ መንግስት general የሚባለው መንግስት አድርገህ ስታቆመው ወይ ደግሞ የመንግስትነት ማዕረጓን ስትሰጠው ንጉሥ አይከሰስ ሰማይ አይታረስ ብለህ አይደለም ይላል። ስሰጠውና የህዝቡን liberty፣ property እና privacy ካልጠበቀ ታወርደዋለህ። እንደውም የምታወርደው በዲሞክራሲያዊ መንገድ ብቻ ላይሆን ይችላል፣ አመፅ ልታደርግ ትችላለህ ይላል። ምክንያቱም አንተን ከድቶሃልና ይላል። በዲሞክራሲ መንገድ ደግሞ ሎክ ይመጣል። ሎክ ደግሞ vote ታረጋለህ against the government፣ government ኡ ማስወገድ የሚያስችል ምርጫ ሁሉ ታደርጋለህ። ምን አይነት ዲሞክራሲያዊ ምርጫ ድጋሚ ታደርጋለህ። የድጋሚ የተደረገበትን ካናዳ ለምሳሌ ተደርጎ ያውቃል። በ2008 በፈረንጆች ተነሳበትና የቅቡልነት ጥያቄ መንግስት፣ ከዛ በኋላ በ2011 5 ዓመት ሳይሞላ በሶስተኛው ዓመት ላይ ምርጫ ተደረገ፣ ድጋሚ ምርጫ። ከዛ በኋላ መንግስት ተቀየረ ማለት ነው። ስለዚህ በዲሞክራሲያዊ መንገድም የነዚህ ቅድም የነገርኩ የ theoretical ground ኦች መነሻ ተግባር ነው። ተግባሩ ካልተፈጸመ አንተ ለምሳሌ ምንድነው የፖለቲካ ፓርቲ ህዝብ ግንኙነት ኃላፊ ተደርገህ የተሾምክ ቀን የፖለቲካ ፓርቲ የህዝብ ግንኙነት ኃላፊነትን በምግባር ካልተወጣህ ትነሳለህ ማለት ነው። ስለዚህ ትነሳለህ።
የመጀመሪያ ምዝገባ ማለት ነው እንጂ ሙሉ ለሙሉ እድሜ ዘመንህን ቅቡል ነህ ማለት አይደለም መመረጥ። አመሰግናለሁ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። በዋናነት እንግዲህ ከኔ ለተነሳ አንድ አንድ ጥያቄ ምላሻቸውን ሰጥተዋል። ቅድም በተደጋጋሚ እንደው ሲያነሱ እንደነበረው መርሆዎች እንዳሉ መርሆዎች እንዳሉ ሲሉን ነበረ። በምርጫ ባሸነፈ መንግስት ላይ የቅቡልነት ጥያቄ ሊነሳ አይችሉም የሚለው ሀሳብ በበርካታ ዴሞክራሲያዊ መርሆዎች ላይ መሰረት ያደረገ ነው ሲሉ ጽሁፎትንም ስላየሁ ነው። 8 ያህል መርሆዎችን በዝርዝር ያነሳሉ። ምናልባት ግን ከነዚህ መርሆዎች ውስጥ ከእርሶ የክርክር ሀሳብ ጋር በእጅጉ የሚጣረስ በመሰለኝ በተራ ቁጥር 4 ላይ ያነሱትን የፖለቲካ ተጠያቂነት መርህ ዙሪያ አንድ ጥያቄ ማንሳት ፈለግኩ። በዚህ ተራ ቁጥር ስር ምን ይላል? የተመረጡ ባለስልጣናት ተጠሪነታቸው ለህዝባቸው ነው ይላሉ። ዜጎች በመንግስት አፈጻጸም ካልተደሰቱ በተለያዩ መንገዶች ተቃውሞዎችን፣ ሚዲያዎችን፣ የወደፊት ምርጫዎችን በማካተት ጭንቀታቸውን የመግለጽ እድል አላቸው ይላሉ። So ዜጎች ተቃውሟቸውን በተመረጡ መንግስታት ላይ ማንሳት ማለት የቅቡልነት ጥያቄ አይደለም ወይ? ቅቡልነት የሚለውንስ በእርሶ definition እንዴት ስለተረዱት ነው? 8 መርሆዎችን ዘርዝረው የፖለቲካ መርህ ላይ በዋናነት ዜጎች ተቃውሟቸውን ማንሳት ይችላሉ ሲሉ መግለጽዎት በራሱ ቅቡልነትን እየደገፉት አይደለም ወይ?
አሁን አንድ መንግስት መንግስት የሚሆነው በምርጫ አሸንፎ ህጋዊ በሆነ አግባብ በምርጫ ስርዓቱ የምርጫ ስርዓቱ የኢትዮጵያ ህገ መንግስት የሚለው፣ እኔ አሁን ብዙ ጊዜ ወደኛ ሀገር ነው የምመጣው። እኔ አንዳንድ የውጭ ሀገር ተሞክሮች ለእኔ የሚጠቅሙኝም አሉ የማይጠቅሙኝም አሉ። በብዙ መልኩ ማያቸው አሉ ማላያቸው አሉ። አንደኛ የሀገራችን ነባራዊ ሁኔታ በተለያየ መልኩ የተለያየ ስለሆነ ከባህል፣ ከእሴት፣ ከእምነት፣ even ከ education background አንጻር ከተለያየ መልኩ መወስዳቸው አሉ ማልወስዳቸው አሉ።
ምናልባት ግን መርህ ብለን ስናነሳ ቆይ ቆይ ቆይ፣ ዓለም አቀፍ መርሆች ዓለም አቀፍ ገዢነት የላቸውም እንዴ?
ልነግርህ ነው።
ዴሞክራሲ እንደ አሜሪካ፣ እንደ ጃፓን፣ እንደ ኮሪያ እያልን፣ እንደ ኢትዮጵያ እያልን እንለያቸዋለን እንዴ?
አይደለም፣ አይደለም። ዲሞክራሲ እንኳን አንዳንዴ develop የምታደርገው እንደ ራስ እንደ ህብረተሰብ መሆን አለበት። የኛ የኢትዮጵያ ህዝብና የአሜሪካ ህዝብ አንድ አይነት እንትን አይኖረውም፣ ባህልም እሴትም አይኖረውም። ስለዚህ adapt ስታደርገው በራስ እንደ ራስ ህዝብ ነው adapt የምታደርገው ዲሞክራሲ እንጂ እዛ እንዳሉት
ግን ቁርጥ ያሉ የዲሞክራሲ መሪዎች የሉም ወይ? ቁርጥ ያሉ።
ቆይ እነግርሃለሁ፣ ቆይ ቆይ እነግርሃለሁ። የቅቡልነት ጥያቄ የእሱን ልመልስ ብዬ ነው። አሁንም የምልህ መልሼ ምንድን ነው፣ በበርካታ የዲሞክራሲ መርሆች አሉ እንዳልከው 8፣ አንዳንዶቹ እንደውም 14 ናቸው። እኔ ስምንቱን ላንተ የላኩልህ እንጂ 14 ናቸው። ትክክል ነው። ዜጎች ተቃውሟቸውን ማንሳት ይችላሉ፣ ማንሳት ይችላሉ። በሚዲያዎች መግለጽ ይችላሉ፣ በጋዜጣዎች መግለጽ ይችላሉ፣ በተለያየ መልኩ መግለጽ ይችላሉ። ይሄ ትክክል ነው። ይሄ እኮ by the way አንዱ የዲሞክራሲ ስርዓት እኮ ነው። አንዱ የዲሞክራሲ ያደገበት ደረጃ ነው። ጥያቄያቸውን ማንሳት የሚችሉት አንዱ በዛ መንገድ ስለሆነ ማለት ነው። ነገር ግን ማንሳትና መቀበል የተለያዩ ናቸው። ጥያቄዎችን ማንሳት ትችላለህ፣ መቀበል የተለያዩ ናቸው። ተቀብለህ እኔ ተቀብዬዋለሁኝ ለ2 ዓመት ትችላለህ፣ ለ5 ዓመት ትችላለህ። ተቀብለህ ድምፅ ሰጥተሃል፣ ድምፅን በድምፅ መሻር ነው የምትችለው። ተቃውሞች እኮ አሁንም ይነሳሉ እኮ። አሁን እኮ በኢትዮጵያ ውስጥ በርካታ ተቃውሞች አሉ እኮ። ይህንን መንግስት አንፈልግም እያሉ ጥያቄዎች ያነሳሉ።
የቅቡልነት ጥያቄ አይደለም ይሄ።
አንፈልግም ማለት የቅቡልነት ጥያቄ ነው ራሱ።
አይደለም እንዴ?
እርሶ ማለት ቅቡልነትን ግልጽ ያድርጉልን።
በወቅታዊ ጉዳይ ሰው ካልተደሰተ
ቅድም ያልኩህ ነው።
አልቀበለውም የሚለውን ነገር raise አታደርግም።
ትክክል። እንትን አይደለም። ለምሳሌ ቅቡልነት ማለት ዘላለማዊ አይደለም።
አይደለም።
ስለዚህ
ስለዚህ አንተ ድምፅህን በድምፅ መሻር የምትችልበት ground እያለ ወደ አመፅ ለምንድን ነው የምትሄደው ነው?
የዛሬ 3 ዓመት አመፁን ተወው፣ አመፅ ላይ አትምጣ።
አንድ፣ ሁለት፣ ቆይ፣ ቆይ።
የዛሬ 2 ወር መርጫ አለሁና የዛሬ 6 ዓመት ቅቡል ነህ ማለት ነው።
አይደለም። Even አንተ ራስህ እዚህ ጋር ያነሳኸው የምርጫ ህጉ ራሱ የሚለውም የምርጫ ህጋችን የሚለውም አለው። አንቀጽ 12ም ህገ መንግስቱ በዛ አንተ በተረዳው context አይደለም እኔ የምረዳው።
ቀጥታ ነው ያነበብኩት። ቀጥታ መረዳት ሳይሆን ቀጥታ።
Anyway ተቃዋሚዎች መቃወም ትችላለህ። መንግስትን ግን መንግስትን እንደ መንግስት የሚያጠፋ ባለስልጣን ሊኖር ይችላል እዛ ውስጥ ግለሰብ ስለሆነ ግለሰብ ትጠይቀዋለህ ባጠፋው ጥፋት። እንደ መንግስት ግን እንደ አንድ እንደ ገዢ ፓርቲ ግን እንደ አንድ እንደ ሀገር መንግስት ግን ጊዜ አለህ እኮ።
ንጉሥ አይከሰስ ሰማይ ይታረስ መርህ ሊመጣ ነው። እንደዛ 6 ዓመት ካስቀመጥኩህ
ጊዜ አለህ እኮ። ሰውዬው ይኸውልህ የሚገዛህን መንግስት እኮ አልቀበልም ብለህ የምታወርድበት ህገ መንግስት ያስቀምጠልህ መርህ አለህ እኮ። ዲሞክራሲ መርህ አለህ እኮ።
አስቀምጧል። አሁን ያልከኝን እሱንም አስቀምጧል። ማውረድ ትችላለህ መሀል ላይም እኮ ብሏል።
በዛ መልኩ ማስኬድ ይቻላል ነው።
አሃ፣ መሀል ላይም ይቻላል። እሺ።
እንዴ አንተ በአመፅና
መሀል ላይ ምንድን ነው የሚቻለው? ምናልባት
መሀል ላይም ይቻላል ማለት
በዲሞክራሲ ስርዓት ለምሳሌ በዲሞክራሲ ስርዓት ጠብቀህ ጥያቄዎችን
ጠብቅ አይልም። እኛ ህገ መንግስትም እኮ ጠብቅ አይልማ። ይኸውልህ ህዝቡ የተቀባይነት ጥያቄ ካነሳበት
የማሟያ ምርጫ ለምንድን ነው እኛ የምናካሄደው?
የተቀባይነት ጥያቄ ሲነሳ ይላል።
ማሟያ ምርጫ የምናካሄደው
አሁን ህጉ ይላል አንቀጽ ይሄንን
የትኛው ህግ ነው የማሟያ ምርጫ የምናካሄደው?
ይኸው ይላል እኮ የኢትዮጵያ አዋጅ 1162 አንቀጽ 8።
የማሟያ ምርጫ የምናካሄድባቸው ሌሎች ground ኦች አሉ።
ሌሎችም ይኖራሉ። ግን
እኔ የምልህ እንደ መንግስት፣ እንደ አንድ ሀገር መንግስት፣ እንደ ሀገር መንግስት ስትመጣ በምርጫ አሸንፈሃል። በምርጫ መሻር ትችላለህ። የምርጫ ጊዜው 4 ዓመት ሊሆን ይችላል፣ 5 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል፣ 2 ዓመትም ሊሆን ይችላል። እሱ ስለሱ ብዙ አያደርገኝም።
እንደዛ አይልም።
ነገር ግን ተቀብለህ ካላስደስተህ፣ ካላመንክበት ወቅቱን ጠብቀህ በምርጫ ስርዓቱ ታወርደዋለህ እንጂ።
ህጋችን እንደዛ አይልም። ይኸውልህ ይሄ አዋጅ 1162 የኢትዮጵያ ምርጫ ህግ አንቀጽ 2(8) ላይ ማሟያ ምርጫ ለሚደረግ እና
ማሟያ ምርጫ በሌላ መልኩ ነው የሚካሄደው፣ ከዚህ አይገናኝም
ይላል አዋጁ። እኔ በእንትን ደረቅ ህግ ነው የማወራ፣ ደረቅ ህግ ነው ይሄ። ደረቅ ህግ ስለሆነ
ማሟያ ምርጫ ሲጓደል ልታሟል ሌሎች issue ዎች ሊሆኑ ይችላሉ። እሱ የምርጫ ህጉ ነው፣ ከዚህ ያገናኛል።
ይኸውልህ ህዝቡ ይላል፣ ይኸውልህ ይውረድልኝ ጥያቄ ተቀባይነት ሲያገኝ ቦርዱ ጥያቄውን በደረሰው በ6 ወር ውስጥ ስልጣን ምርጫ ያከናውናል ይላል። 6 ወር ውስጥ ይውረድልኝ ጥያቄ ህዝቡ
በግልጽ ልንገርህ፣ የፖለቲካ መረጋጋት፣ የምርጫውን ውጤት መቀበል ለፖለቲካዊ መረጋጋት ወሳኝ ነው ይላል። ወሳኝ ነው፣ ወሳኝ ነው። የምርጫ ውጤት መቀበል ወሳኝ ነው። ለምን? ዲሞክራሲ ስርዓት ስላለው። ፖለቲካው ከተረጋጋ ኢኮኖሚ ይረጋጋል፣ social life ይረጋጋል፣ ብዙ ነገሮች ስለሚሆኑ ይሄ አንዱ መርህ ነው እንደ መርህ። ስለዚህ የምርጫውን ውጤት መቀበል ለፖለቲካ መረጋጋት ወሳኝ ነው።
ምናልባት ሰዓት ጨርሰናል። ተመልካቾቻችን፣ ይህ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። በዋናነት እንግዲህ ለእርሶ ላነሳ የምወደው ጥያቄ ከዚሁ ጋር የተገናኘ ይሆናል ብዬ አስባለሁ። ብዙ የዘርፉ ምሁራን ምርጫ ማስመሰያ ነው ይላሉ። በዋናነት ምርጫ ማስመሰያ ነው ሲሉ ምንድን ነው? በብዙ መልኩ ማየት ይቻላል። ለምሳሌ ዜጎች መርጠውኛል አሸንፊያለሁ ካለ በኋላ አይ no ብላ ደግሞ ምናልባት ምዕራባውያን ወይ አሜሪካን ስትኮረኩም እናያለን። ምናልባት በግልጽ ማሳያ የሚሆነው ቬኔዙዌላን ብናይ ለምሳሌ ኒኮላስ ማዱሮንና የሁዋን ጋይዶን ፍጭት ማየት ይቻላል። ፕሬዚዳንት ነህ አንተ ሂድና ግባ ስትል አሜሪካ no እኔ ነኝ ያሸነፍኩት በፍጹም ልትገባ አትችልም የሚል አይነት ብዙ እሰጥ አገባ ውስጥ የተገባበት አግባብ ነበረ። ቅድም ያነሳሁትንም ደግሞ ማየት ይቻላል። የጊኒን፣ የማሊን፣ የአፍጋኒስታንን ማየት ስለሚቻል ማለት ነው። ከዛ አንጻር ምናልባት እንደው እንደ ጥያቄ እንዲሆን ለአንድ መንግስት ቅቡልነት ማግኘት የዜጎች ፍላጎት ብቻ በቂ ነው ወይ? ዜጎች ስለመረጡ ብቻ ይሆናል ወይ? የምዕራባውያን ስትራቴጂ፣ የምዕራባውያን ፖሊሲ፣ የምዕራባውያን ideology ተፈጻሚነት እንዲኖረው የእነሱ አበርክቶ ቀላል ሊሆን ይችላል ወይ? የአሜሪካንን ተጽዕኖ፣ የምዕራባውያንን ተጽዕኖ በአንድ ሀገር ውስጥ ባለ መንግስት ላይ እሱን እንደ ሀሳብ አንስተው የቅቡልነት ጥያቄን ይመዝኑልን።
መልካም፣ እንግዲህ አንድ ሀገር የብዙ ነገር ድምር ናት። የውጭ ፖሊሲዋ ድምር ናት። የህዝቧ የውስጥ የዲሞክራሲ ሂደቶችና የፖለቲካ ባህል ድምር ናት። የኢኮኖሚዋ ድምር ናት። አንዳንዴም ቅድም ከነገርከኝ አለፍ ብለን ስናወራ ለህዝቡ ምርጥ ስራ የሰራ መንግስት የቅቡልነት ጥያቄ ሊነሳበት የሚችልበትም ጊዜ አለ። በአንጻራዊ የተሻለ ስራ የሰራ መንግስት ራሱ ከውጭ ተጽዕኖ ባሻገር ማለት ነው። በውስጥ እንኳን የጋዳፊ ማየት ይቻላል። በጋዳፊ ዘመን የነበረችው ሊቢያ እና የዛሬው ሊቢያ ይለያያሉ። የጋዳፊ ዘመን ሊቢያ
አገር እንደዛ ነው የምትሆነው። አየህ አይደለ? ይሄ ነው።
ስለዚህ እኔ ያሳየው ነው። እንዲህ አይነት ነገሮች ይመጣሉ። እንዲህ አይነት ነገሮች መጡ ማለት ግን ከዲሞክራሲ መርህ ሙሉ ለሙሉ ተፋለስን ማለት አይደለም። ምክንያቱም
ተፋለስን እንጂ።
ቆይ፣ እንዲህ አይነት ነገሮች ሲመጡ የውጭ አሁን ምናልባት እንደው ክንፍ የለውም እንጂ ጋዳፊ መልአክ ሊሆን የሚችልበት ሚዛን ነው ያለው አሁን ካለችው ሊቢያ አንጻር። So እንደዚህ አይነት ነገሮች የሚመጡት ከውጭ ተጽዕኖም አይደለም ወይ? ግልጽ እኮ ነው።
የውጭ ፖሊሲ ነው እሱ የሚዳኘው። የውጭ ፖሊሲህና የሀገርህ ጥንካሬ ወሳኝ ነው። ዓለም በጋችን ላይ እኔ በ political science የምናወራው the currency of international politics power ነው፣ ኃይል ነው። የዓለም ማህበረሰብ currency ው እንዲህ እንዲህ የሚያወዛውዝበት power ነው። Power ግን ዲሞክራሲም አንዱ power ነው። በጋችን ላይ ኢኮኖሚ አንዱ power ነው። Military ሌላው ነው ማለት ነው። ስለዚህ የነዚህ ድምር ስለሆነ ዓለም የውጭ ተጽዕኖ አይኖርም ብሎ 100% ዲሞክራሲ 100% ይታመናል ምናምን ብሎ ነገር የለም እኮ።
ግን የኔ context ግን ገብቶሃል። ግን እኔ አሁን የኔ ጥያቄ ወይም አጠቃላይ እንደ ስንሄድ በምርጫ ያሸነፈ መንግስት ስንል በምርጫ ያሸነፈ መንግስት ማለት በዲሞክራሲ ስርዓት ያሸነፈ መንግስት ነው ብለን ነው የምናስበው እኛ።
አብራራው።
በዲሞክራሲ ስርዓት ውስጥ ደግሞ በርካታ እሴቶች ይኖሩናል። ያንን መሰረት አድርጎ ያሸነፈን ጥያቄ ወይም መንግስት የለውጥ እድሎች ይኖሩሃል።
ጥያቄ ነው ያልከኝ፣ ማብራሪያ አይደለም።
አዎ፣ ስለዚህ አንዳንድ ጊዜ የተጻፉ ነገሮችና በትክክለኛው መርህ ብለን የምናስባቸው በዲሞክራሲ መርህ ያሸነፈ ቅቡልነት ጥያቄ የምታነሳበት ሌላ ground አለው። ዝም ብለህ መሀል እየገባህ ብጥብጥ አገር ማፍረስ ነው የሚሆነው ነው።
የሚባል ነገር የለም። በ theoretical መርህ አለ ብያለሁ ቅድም። ጆን ሎክን ያነሳሁልህ፣ ሩሶ ያነሳሁልህ በዓለም የአሜሪካ ህግና የሌሎች ህጎች ዲሞክራሲያዊ ህጎች የተቃኙበት ነው። ዘላለም ልታነግሰው ጭንቅላት ላይ ታስቀምጠው አይደለም። እንደ ኮፍያ ከፍ ዝቅ ማድረግ ትችላለህ መንግስት ነው የሚለው። ሲሰራ ብቻ ነው መንግስት መንግስት ሊሆን የሚችለው ነው። ይሄ ደግሞ በእኛም ህግ ተደንግጓል። የእሱ ጥያቄ በተመለከተ ግን በግልጽ የውጭ ተጽዕኖ ሊኖረው ይችላል ነው ያለኝ። ቅቡልነት ጥያቄ ለማንሳት የውጭ ተጽዕኖ ሊኖር ይችላል ብሎኛል። ለምሳሌ በአግባቡ communicate ካላደረገ መንግስት ለማህበረሰቡ የውጭ ተጽዕኖ ግልጽ ነው ብሎ ግልጽ ተጽዕኖ መኖሩንና የሀገሪቱን ስርዓት ሊያናጋ የሚችለውን ግልጽ የሆነ communication ያስፈልገዋል። እውቀት ያስፈልጋል። ለህዝቡ እውቀት መስጠት አለበት መንግስት። እውቀት ካልሰጠ የቅቡልነት ጥያቄ ይነሳበታል። ጥሩ እየሰራ እንኳን እንዳልሰራ ማለት የውጭ ተጽዕኖ ሚዲያው፣ እንዲሁም ደግሞ የተቃዋሚ ፓርቲ በራሱ ስልጣን ብቻ የሚፈልግ ሊሆን ይችላል፣ አማጺ ሊሆን ይችላል። ያ ሁሉ የመንግስትን ቅቡልነት ሊያበላሽበት ይችላል ስራ እየሰራ እንኳን። ያንን ግን ለመመከት ግን መንግስት ኃላፊነት አለበት እሱ ነው።
እሱ እኮ ነው እየሆነ ያለው። አሁን እየሆነ ያለው እሱ እዚህ ነው። ገብቷል። ይሄ ነው አሁን የሰለሞን ጥያቄ እሱ እኮ ነው።
እውቀት መስጠት አለበት።
ያን የምዕራብ ጥያቄዎች ነው እዚህ እየሆነ ያለው። እሱ ስለሆነ ነው አገሪቷ ምን እየሆነች ያለችው እንጂ አይደለም ነው። አሜሪካ ለምን እንደዚህ አትሆንም?
በአግባቡ ማስተማር ይችላል።
አሜሪካ ላይ ለምን እንደዛ አይሆንም?
እኮ በአግባቡ አስተምራለች ማለት ነው ህዝቡ።
እሱ ነው።
ስለዚህ ይህ ሌላውን መንግስት ነው እኮ የምልህ። አሜሪካን መንግስት ነች።
አሁን ሌላ ያው ብዙ ስለማናወራበት ማውራት እንችላለን።
እኮ አሜሪካ መንግስት ነች፣ ኢትዮጵያም መንግስት አላት፣ ህንድም መንግስት አለው። እኛ የምናወራው ስለ መንግስት ነው አይደል?
በዲሞክራሲ የተመረጠ መንግስት ላይ ቅቡልነት ልታነሳ የምትችልበት ጊዜዎች አሉህ። ካልተመቸህና ልክ እንደ አሜሪካ ምርጫ ድምጽ በድምጽ ትሽራለህ እኮ፣ ምን ችግር አለው? ለምን ሌላ ብጥብጥ ውስጥ ስለምን ትገባለህ?
ወደ ብጥብጥ አትሂዳ። በዲሞክራሲያዊ መንገድ ይቻላል እኮ ነው ያልኩህ ያለሁት። ብጥብጥ የሚባለው ነገር ተወው እንጂ ምን ነው በዲሞክራሲያዊ መንገድ ይቻላል። ለምሳሌ presidential government ብቻ ነው ፕሬዚዳንቱን ከተመረጠበት ጊዜ በፊት መምረጥ የማይቻለው። ፓርላመንታሪያዊ ስርዓት ሁሉም ሀገር ላይ ይቻላል። በየት በመሀል ህዝቡ ካልተመቸው የውጭ ተጽዕኖም ቢሆን ገዝግዞት ገዝግዞት ህዝቡ ካልተቀበለው የውጭ ተጽዕኖ የገዘግዝህና ህዝቡ ላይቀበል ይችላል። አልተቀበለህም ማለት ነው። የውጭ ተጽዕኖ ደግሞ በምን በምን ይመጣብሃል? በሚዲያ ይመጣብሃል። ለምሳሌ ኢትዮጵያ ውስጥ በሚዲያ የመንግስት ቅቡልነት ካሳጣው የተለያየ ሚዲያ፣ መንግስት ግን ያን የመከላከልና ስራውን የማስተዋወቅ፣ ለህዝቡ የማስተማር፣ እውቀት የመስጠት፣ ህዝቡን አስገንዝቦ ደግሞ ወደ ልማቱ የማስገባት ኃላፊነት አለበት። ያን ካላደረገ fail ያደርጋል ማለት ነው። ቅቡልነት ጥያቄ ይነሳል። ቅቡልነት ጥያቄ ሲነሳ ደግሞ ከተመረጠበት ጊዜ ቀድሞ ይወድቃል። ደግሞ presidential government ቅቡልነት አይነሳበትም ያልኩ ምን ሲሆን ነው ካልከኝ፣ ፕሬዚዳንቱ ቅቡልነት ካጣ ውሳኔዎችን የሚሽርበት በአሜሪካ ህገ መንግስት የሚሽርበት ሁለት ፓርላማዎች አሉ። ሴኔትና deputy ው ውሳኔዎችን ይገድብበታል። ቅቡልነት ሲያጣ ፕሬዚዳንቱ even እንኳ በ6 ወር ነው፣ በ6 ዓመት ነው የምቀይረው ተብሎ እንኳ ውሳኔዎች እንዳይፈጸሙ እያደረገ የቅቡልነት ጥያቄ እንዳለበት ያሳያል ማለት ነው። ስለዚህ ቅቡልነት ጥያቄ ካለ ወሰኑ ዘላለማዊ አይደለም።
መልካም፣ ሰዓት አልቋል። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ይህ በደበበ ኃይለ ገብርኤል የህግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ዘወትር ረቡዕ ከምሽቱ 3 ሰዓት ላይ ወደ እናንተ ወደ ውድ ተመልካቾቻችን የሚደርሰው የክርክር መድረክ የቴሌቪዥን ፕሮግራማችን ነው። አብራችሁ እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። እንደው ምናልባት ለአቶ ዮሐንስ ወርቁ ማንሳት የሻሁት ጉዳይ ወይ የፈለግኩት ጉዳይ ምንድን ነው? እንደው በዓለም ዙሪያ ፍጹም ነፃና ገለልተኛ ምርጫ አለ? አንድ፣ ምክንያቱም በብዙ መልኩ ብዙ ጸሐፍት ሲያወሩ የሚሰማ ስለሆነ ነው። ባንክና ታንኩን የያዘው 99% ጡንቸኛ ነው ለማሸነፍም ለመመረጥም ሲሉ ይደመጣል። አንድ፣ በዛው ልክ ደግሞ እንደው specially አፍሪካን እንያት። አሁን የነ ኢብራሂም ትራውሬን እንቅስቃሴ ማየት ቢቻል ቀላል ነገር ነው ተብሎ የሚታሰብ ስላልሆነ የቡርኪና ፋሶን፣ የማሊን፣ የኒጀርንም ብናይ ሌሎቹ አይደለም ወይ መርጠው የሚያስቀምጡልን የነሱን ዓላማ በተገቢው መልኩ እንድናስፈጽምላቸው? በዛ ልክስ እንደው ዴሞክራሲስ ምንድን ነው ብለው ደግሞ የሚፈላሰፉ ብዙሃን የሉም ወይ? ለምሳሌ ፕሬዚደንት ፑቲንን እንያቸው፣ ሺጂንፒንግን እንያቸው፣ ሰሜን ኮሪያን እንይ።
አምባገነን ናቸው ሲሉ የሆኑት ይወድራሉ። አረ ከፈጣሪ የተሰጠን ቅዱሱ ነው ሲሉ ደግሞ ያሞግሳሉ ዜጎቻቸው። ዴሞክራሲስ ምንድን ነው? ነፃና ገለልተኛስ የሚባል ነገር አለ ወይ? እንደ ዓለም specially ደግሞ ታዳጊ ሀገር ላይ specially የ donors ተጽዕኖስ ቀላል ነገር ነው ወይ የሚለውንም እንደው ቢያዩልን።
ያው እኔ የምልህና የምነግርህ ምንድን ነው፣ ያው ዲሞክራሲን መሰረት አድርገህ ስለምንሄድ ነው እንጂ እንዳልከው የውጭ ሀገራት ጣልቃ የሉም ተብሎ አይታሰብም። በተለይ ረጂዎች ሀገራት ላይ ማየት ይቻላል። እነሱ ሲፈልጉ ወደ ግራ ሲፈልጉ ወደ ቀኝ ያደርጉሃል። ባላቸው መሳሪያም በለው ባንክ በፈለግከው ልገዙ ትችላለህ። እሱ ሊሆን ይችላል። ግን እንደ ምርጫ ህግ ግን እንደ ዲሞክራሲ ምርጫ ህግ በተለይ ባደጉት አገራቶች ሊኖሩ ይችላሉ። በአፍሪካ ግን ፍጹም ገለልተኛ ምርጫ የለም። ያም ስለሌለ ነው አሁን እነዚህ መርሆች የሚጣሱት እንጂ እነዛ መርሆች ቢከበሩ ኖሮ የምርጫን የመንግስት ቅቡልነትን ማንሳት የምችልበት የራሱ ህግና ground አለው። እሱም በምርጫ መለወጥ ትችላለህ ይላል። ያ ስለሌለ ነው። ቢኖር ኖሮ እንደዛ ተግባራዊ ሊሆን አይችሉም የሚለውን አጭር መልስ ብቻ ነው የምመልስልህ።
አሁን ለምሳሌ በብዙ ሀገራት minority government ይመሰረታል። Minority government 40%ቱን አንድ ፓርቲ ያገኘዋል፣ 30ው ሌላው ፓርቲ ያገኘዋል፣ 23ቱ ምናምን ይከፋፈሉታል።
ሌላም እንደዚህ
ስለዚህ የተሻለ 40%ቱን ያገኘው ፓርቲ በእንደኛ አይነቱ first past the post ይሄ ከፍተኛውን ድምፅ ያገኘ መንግስት ይመሰርታል በሚለው ህግ መሰረት እንደኛ ህግ መንግስት ሊመሰርት ይችላል። ስለዚህ የመንግስት ስልጣን የያዘው አካል ግን minority ነው። ይህም minority ግን በሆነ ወቅት ላይ እነዚህ majority ዎቹ 30ውና ሌላኛው 30 ተደምረው 60 ይሆናሉ፣ ከሱ ይበልጣሉ። አልፈልግህም ቢያስብሉት ቢሉት እና ምን ይሆናል?
እሱ እንደራሳቸው ፕሮግራም ይወስናል። እሱ
Majority ሆኑ እኮ።
አይደለም። መጀመሪያውኑ ቅቡልነት አግኝተው ወደ መንግስት ምስረታ ሲገቡ ይሄን ቁጥር ይዘዋል። 30ም 23ም 40ም ሊይዙ ይችላሉ። አብዛኛው ግን 40% የያዘው ግን መንግስት መስርቷል። ሲመሰረት ግን already በድምፅ ብልጫ ተመርጦ ቅቡልነት አግኝቶ ነው መንግስት የሆነው፣ መንግስት የመሰረተው። እነዛ ጥያቄዎች እኮ ሁሌ ይነሳሉ እኮ እነዚህ ያነሳሉ፣ ውስጥ ሆነው ያነሳሉ።
ልክ ነህ። 60%ቱ አሸነፈው ፓርላማ ላይ በኋላ መጣና 60%ቱ የመተማመኛ ድምፅ አልሰጥህም አለው። 40%ቱ ተደመሩበት። በኋላ መጡና አሃ ብንደመር እኮ እንበልጠዋለን አሉና ተደመሩና 60 ለ40 ሆኑ።
እሱ አሁን የምልህ የዲሞክራሲ መርህን የጣሰ ነው።
ዲሞክራሲ አይደለም፣ አልጣሰም። 60 ሆኑ እኮ እነሱ።
የዲሞክራሲ መርህ ጥሷል ነው ለኔ የምልህ።
ገብቶሃል? አበባው ገብቶሃል? ጥያቄ
ገብቶኛል። ስለገባኝ እኮ ነው የምነግርህ እኮ።
በለጡት በዲሞክራሲ።
ገብቶኛል።
Majority ሆኑ።
ቢሆንም እነዛ አልኩ እኮ እነዛ መጀመሪያውኑ በዲሞክራሲ ስርዓት ውስጥ የመጡ አይደሉም። ሌሎች እጆች
ተመርጠዋል እኮ፣ በፊል ተመርጠው ነበር እኮ።
ሰዓት አልቋል። ምናልባት ሶስት ጥያቄ ለአቶ ዮሐንስ ወርቁ አንስቻለሁ። ለረዳት ፕሮፌሰር ዳምጠው ተሰማ ደግሞ የመጨረሻ አንድ ጥያቄ አነሳለሁ። ምናልባት ከጽሁፎት አንጻር እንዲመዝኑልኝ ስለፈለግኩ ነው። ባቀረቡት ጽሁፍ በአንድ ሀገር ውስጥ ለሚኖር የመንግስት ምስረታ ምርጫ ሁነኛና ዋነኛ ማረጋገጫ መሆኑን ይገልጻሉ። እርሶም አልካዱትም በዋናነት ግን ይሁን እንጂ ሌሎች ተግባራት መገለጫዎች ጭምር ሊኖሩ እንደሚችሉ ደግሞ ያሳዩናል። ተግባራዊ መገለጫዎቹም የፖለቲካ፣ የኢኮኖሚ፣ የደህንነት ተግባራትና የፖሊሲ ተግባራት ሲሉ በግልጽ ይዘረዝሩታል። ያው በእንግሊዝ አፉ ያነሱት ቢሆንም ያው በግርድፉ የተረጎምኩት ስለሆነ ነው። እና ለመንግስት ቅቡልነት ይህ ምን ማለት ነው ነው የኔ ጥያቄ፣ አንዱና ዋነኛው ጥያቄ። ማነውስ እነዚህን መስፈርቶች የሚመዝነው? ህዝቡ ነው? ቅድም እንዳነሳ ነው የውጭ ኃይላት ናቸው። የፖለቲካ ሁኔታውን፣ የኢኮኖሚ ሁኔታውን፣ የደህንነት ሁኔታውን የሚመዝኑልን እነማን ናቸው? የፖሊሲ ተግባራቱ ሲባል ማን ነው የሚመዝነው? ህዝቡስ ይሄን የመመዘን ብቃት እውቀትስ ይኖረዋል ወይ? ምናልባት ግልጽ ቢያደርጉልን።
እንግዲህ ሚዛን አንጻራዊ ነው። በተለይ በተለይ ፖለቲካና እንደዚህ አይነት ከውስብስብ የሆነ የዓለም አቀፍ መስተጋብር፣ የሀገር አቀፍ የፖሊሲ ጉዳዮች የብዙ ነገር ድምር ናቸው። ስለዚህ የብዙ ነገር ድምር በሆኑ ቁጥር ደግሞ አብዛኛው ዓለም ላይ ልሂቃን ነው አጀንዳ የሚሰጠው፣ የሚመዝነው፣ የተመዘነውን አጀንዳ ደግሞ ለህዝቡ የሚያስተጋባው። መንግስት ይህንን ደግሞ ቀምሮ የፖሊሲ አቅጣጫ የማድረግ ኃላፊነት አለበት። በሚዛኑ ግን ድምር ውጤት ነው። ሊቃኑ የመዘኑት፣ ፖሊሲ አውጪዎች የመዘኑት፣ የመንግስት የጥናትና ምርምር ተቋማት ያመላከቱት ተደምሮ አንዱ የቅቡልነት መሰረት ይሆናል። ግን ቅድም ምርጫን ዋናና አስፈላጊ በሚለው መስመር ላይ ስታነሳልኝ ስጀምረው ወንድም አበባው፣ ምርጫ ልክ ተማሪ መስከረም ላይ የተመዘገበው ያክል ነው ማየት ያለብን። ልክ ህጋዊ ሰውነት ሰጥቼሃለሁ ነው። በሶስተኛው ቀን ግን ህጋዊ ሰውነት ሰጥቼሃለሁ አለማለት ይችላል። የተወሰነ የእፎይታ ጊዜ ሰጥቶ ህዝብ።
እና እሱ ዲሞክራሲ ነው።
ዲሞክራሲ ነው። አዎ፣ በጣም አሪፍ። እሱ ላይ ወደዚህ ከመጣ ዲሞክራሲ ነው። ምክንያቱም ያንተ ነው፣ አንተ ነው የሰጠኸው። ቆይ እኔና መንግስት ውል ተቀባይ ነው።
የአበባ መልስለት የኔ ችግር የለውም።
ስለጠየቅከኝ ነው ወንድም አለም። መንግስት ውል ተቀባይ ነው፣ ህዝብ ውል ሰጭ ነው።
Citizen charter አለ።
አለ፣ ቻርተር አለ። ህገ መንግስት
በጊዜ ገደብ።
ቻርተር አለ።
በጊዜ ገደብ።
ግን ደግሞ ጊዜ ገደቡ ይላል። ይሄን ከሰራህልኝ ውሌን አፈርሳለሁ ይላል። ደግሞ ህጉ ውል አፈርሳለሁ ይላል ህግ። ህዝብ ሲዋዋል እንደዛ ብሎ ነው የሚዋዋለው። እንዲህ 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 ካልፈጸምክ ሚዛኔ ይሄ ነው ይላል። መመዘኛ ነው እየመለስኩ ነው አብሬ። ሚዛኔ ይሄ ነው። በምን መመዘኛ? ህጌ ነው ሚዛኔ። ያስቀመጥከው ህግ፣ ፖሊሲ አቅጣጫዎችን ምርጫ ስትመረጥ በነገርከኝ ልክ የነገርከኝ እንዲህ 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 ነበር፣ አንድ ሁለት ሶስት ነግረኸኝ ነበረ። እነዚህን ፈጽመሃል ወይ? መመዘኛዎች እነዚህ ናቸው ይልሃል። ግን ሶስተኛ ሌላ ተጽዕኖ አይመጣም ወይ? ውጭ ተጽዕኖ ወዘተረፈ ይመጣል። ምንም እንትን የለም። ይሄ ቅድም የተባለውን ማጽናት እፈልጋለሁ። ዲሞክራሲ 100% እንትን አይደለም። እንደውም guilty of majority ይባላል። አብላጫው ሌላው ላይ የሚጭነውም እንትን አለ፣ ተጽዕኖ አለ። ስለዚህ ምሉእ አይደለም። አመሰግናለሁ።
መልካም፣ ከልብ አመሰግናለሁኝ። እኔም ውድ ተመልካቾቻችን በመከታተል ላይ የቆያችሁት ሀበጋር የተሰኘው የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አሁን ደግሞ ወደ እናንተ ወደ ተመልካቾቻችን አልፋለሁኝ።
እሺ፣ አመሰግናለሁ። ኤልዳና ሙሴ እባላለሁ። ከቪኮድ ነው የመጣሁት። ለእርሶ ያለኝ ጥያቄ መጀመሪያ የቅቡልነት ጥያቄ ማንሳት አይቻልም ብለው ሲከራከሩ የሚያመጣው ችግር ምንድን ነው? አመፅ ያመጣል፣ የሀገርን ኢኮኖሚ ያቃውሳል፣ ብዙ ልጆች ያመጣሉ ብለው ነው የተናገሩትና ምናልባትም ደግሞ የሀገር የቅቡልነት ጥያቄን በትክክለኛው መንገድ ማንሳት ቢቻል ኖሮ እኮ እነዚህ አመጾች አይመጡም ነበረ። ህዝብ መሸከም ከሚችለው በላይ ሲሆንበት አይደለም ወይ ወደ አመፅ የሚሄደው እንጂ ህይወቱን እንደሚያጣ፣ ለልጆቹ ትምህርት ቤት እንደሚዘጋ፣ የተለያዩ ችግሮች እንደሚመጡበት እኮ ህዝብ ያውቃል። አመፅ ሲያነሳ እኮ የሚፈጠረውን consequence ደግሞ ህዝብ እኮ በደንብ ይረዳል ከማንም በላይ። ግን ወደ አመፅ እንዲሄድ የሚያደርገው በትክክለኛ መልኩ ያለውን ጥያቄ በ petition ም ይሁን በ vote ይሁን ለመንግስት በትክክለኛ መልኩ አቅርቦ ወይም ደግሞ መንግስት እንዲወርድም ከፈለገ ትክክለኛ በሆነ መልኩ አቅርቦ መልስ ሊሰጠው ስላልቻለ አይደለም ወይ? ቅቡልነት ጥያቄ ማንሳት አለመቻል ሳይሆን ደግሞ አመፅን ሊያስቀር የሚችለው የቅቡልነት ጥያቄን በትክክለኛው መልኩ ማቅረብ መቻል አይደለም ወይ አመፅ እንዲቀር የሚያደርገው? እዚህ ላይ ሀሳቦት ምንድን ነው? አመሰግናለሁ።
ህዝብ መርጦ ነው ባልሳሳት መንግስትን እንትን የሚለው ማለት ነው። ስለዚህ ህዝብ ባልተመቸው ጊዜ ወይም ባልተመቸው ሰዓት መንግስትን ማውረድ አይችልም ወይ? እንዴት ነው ተቀባይነት የሌለው?
እሺ፣ አመሰግናለሁ። በቀለ እባላለሁ ከኮተቤ ትምህርት ዩኒቨርሲቲ። ጥያቄን ጠቅለል አድርጌ ለመጠየቅ እሞክራለሁ። የእኔ ጥያቄ ምንድን ነው? እንደ ሀገራችን ተጨባጭ ሁኔታም ስንመለከት የምርጫ ሂደቶች ሁሉ እንግዲህ ወደ ስድስተኛ ጊዜ ምርጫ ተካሂዷል በሀገራችን፣ በህዝብን አመኔታን ያተረፉ ናቸው ወይ? በዚህ ሀሳብ ላይ ያለውትን እንደዚሁም ለፖለቲካ ፓርቲዎች ምቹ ሁኔታን የፈጠረ ነው። በምርጫ ያሸነፈን መንግስት የቅቡልነት ጥያቄ ማንሳት አይቻልም ሲባል ለፖለቲካ ፓርቲዎች እድል የፈጠረ ነው ወይ? ምናልባት የስልጣን ላይ ያለው መንግስት አብዛኛውን አሸናፊ ለመሆን ብዙ resource ኦች ይኖሩታል። ከዚህ አንጻር በምርጫን ያሸነፈን መንግስት ቅቡልነት ጥያቄ ማንሳት አይቻልም ከተባለ በኢፌዴሪ ህገ መንግስት አንቀጽ 8 ላይ የህዝብ ሉዓላዊነትን ይጠቅሳል። የህዝብ ሉዓላዊነት ማለት ደግሞ የስልጣን ባለቤት ህዝብ እንደሆነ ይጠቅሳል። የስልጣን ባለቤት ህዝብ ከሆነ ቅቡልነት ማንሳት አይቻልም ሲባል ከዚህ ጋር ተያይዞ ማብራሪያ ቢሰጡ አመሰግናለሁ።
አሁን ካለው ነባራዊ ሁኔታ የሰው ልጅ የመኖር ጥያቄ፣ የመኖር ዋስትና፣ የሀገራችን የዓለም አቀፋዊ ተቀባይነት፣ የዲሞክራሲ ስርዓት ግንባታ 100% perfection ነው እያሉን ነውና ይሄ ነገር 100% perfection ነው ብለን መናገር እንችላለን።
ዳንኤል ኪዳን እባላለሁ ከወጣት ፌዴሬሽን። ያው እኔ ለማንሳት የምፈልገው በህግ ማዕቀፉ ላይ ያሉትን ነገሮች ከምርጫ ቦርድም ከኢፌድሪ ህገ መንግስትም አንጻር አንቀጽ ጠቅሰው ያነሱት ነገር አለ ቅድምና የሚፈቅድበት ሁኔታ እንደተጻፈና እንደተደነገገ ነግረውናል። ግን ምን ያህል ከኛ ሀገር አንጻር ተፈጻሚነት አለው? ማንስ ቢጠይቅ ማን ነው አቤት ብሎ የሚመልስልህ? ሲቀጥልስ ምን ያህል ህብረተሰቡ ይሄን ህግ ያውቀዋል? ምን ያህል የመጠየቅ እንትን አለው የሚለውን ነገር ቢያብራሩልኝ አመሰግናለሁ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እኔ ጠበቃ አበባው አበበ አብራችሁ እንድትቆዩ እጋብዛለሁኝ። በቅድሚያ ወደ እርስዎ ልለፍ አቶ ዮሐንስ። አመፅ የሚነሳው በራሱ ቅቡልነት ሳይኖር ሲቀር ሳይስተናገዱ ሲቀር አይደለም?
ሳይስተናገድ ሲቀር ነው።
እነሱ ናቸው። አሁን እነዚህ ናቸው እንግዲህ የዲሞክራሲ መርሆች የሚጥሱት እነዚህ ናቸው። እኔ የምልህ በተለያየ መልኩ ማንሳት ይቻላል። አንደኛ የዲሞክራሲ መርሁን በምናይበት ሰዓት ለምሳሌ የስልጣን ሽግሽጉን ማየት እንችላለን፣ ወይም የስልጣን ሽግግሩን ማየት ይቻላል። የሚለው ምንድን ነው? ምርጫ ሰላማዊ የስልጣን ሽግግር ዘዴን ይሰጣል ይላል ራሱ። ስለዚህ በእያንዳንዱ የተመረጠ መንግስት ላይ የቅበላ ጥያቄ ከተነሱ ይላል ወደ ፖለቲካ አለመረጋጋት ሊያመራና የዲሞክራሲ ሂደቱን ሊያናጋው ይችላል ይላል። ግልጽ ነው። ስለዚህ እንደዛ እንዳይሆን ነው መርሆቹ። የዲሞክራሲ መርህን ተከትለህ ጥያቄ ታነሳለህ፣ ጥያቄ ይመለሳል ወይ ላይመለስ ይችላል ወይ በጊዜ ገደብ ይመለሳል ይላሉ መርሁ። በእኛ ሀገር context ይሆናል አይሆንም፣ እሱ ሌላ ጥያቄ ነው የሚሆነው፣ ላይሆንም ይችላል። የምርጫ ሂደቶችን በምናይበት ሰዓት እንግዲህ እንደ ሀገራችን አሁን በርካታ ምርጫዎች አካሄዳ መታ እዚህ ደርሳለች። Still አሁንም ያለው የምርጫ ስርዓቱ ፍትሐዊ አይደለም ተብሎ ነው በተለያየ ገምጋሚዎች የሚታየው። ግን የምርጫ ሂደቱ ፍትሐዊ አይደለም፣ ፖለቲካ ፓርቲዎችንም እያሳተፈ አይደለም፣ ህዝቡን ያማከል አይደለም፣ አንዳንድ ጊዜ አምባገነን ነገሮች ይበዙበታል፣ ምርጫ ድምጽ ይታፈናል የሚሉ ጥያቄዎች ይነሳሉ። እነዚህ ሲነሱ ግን ማንሳት ይቻላል። አዎ፣ so ያ ተነሳ ማለት የቅቡልነት ጥያቄ ጋር አያገናኘውም። የዲሞክራሲ ስርዓትን ጠብቀው ጥያቄዎች ያነሳሉ፣ የሚመለስበት አግባብ ይኖራሉ። እንዳልኩ ነው የኛ ሀገር ምርጫ ያው የብዙ እጅ ስላለበት ብዙም ባናነሳው የተሻለ የሚሆነው በእኛ context።
ታዲያ ይሄን እንደ ዴሞክራሲ አስበን የቅቡልነት ጥያቄ ሊነሳበት አይገባም ማለት
መርህ ነው። አሁን መርህ ጋር ስንመጣ በምርጫ ካሸነፈ አንድ መንግስት በመርህ ደረጃ ቅቡልነት ጥያቄ የምታነሳበት የራሱን የቻለ 7፣ 8፣ 14 ነጥቦችን በመርህ አስቀምጠህ በዛ framework ውስጥ ማንሳት ትችላለህ። በነገራችን ላይ ተቃዋሚ ፓርቲዎችም እኮ ያነሳሉ እኮ ጤናማ በሆነ መልኩ ካነሱት። ጤናማ ስለ አሁን እሱ ፕሮፌሰር እንዳለው ሌሎች እጆች ወይም ደግሞ 60 40 ምናምን ብሎ በ percent አስቀምጦ ከዛ እነሱ አፍነው ባይሄድና ጤናማ በሆነ ሀሳብ ማንሳት ይችላሉ። ጥያቄዎችን ያነሳሉ። ግን መቼ ይጠብቃሉ? ቀጣዩን የምርጫ ዘመን ይጠብቁና ህዝባቸውን ምርጫውን እንዲያሸንፍ ያደርጋሉ የሚል ሀሳብ በማንሳት ነው።
ወደ ሁለተኛው ሀሳብ።
አመሰግናለሁ። እንግዲህ በዋናነት የኢትዮጵያን context ለማንሳት ነው የተሞከረው። በግልጽ ግን ክርክራችን መርህ ላይ ነው። በዓለም አቀፍ ሕግም አንጻር፣ በዓለም አቀፍ የዲሞክራሲ 1 2 3 አላባውያን አንጻር፣ እንደገና ደግሞ የሀገርም context በማየት ተሞክሮችንም አንስተናል። ለምሳሌ የፈረንሳይን ተሞክሮ አንስተናል። የፓኪስታን ወዘተረፈ ስናነሳ እነዚህን ታሳቢ ተደርጎ ነው። አከራካሪያችንም ጠበቃ አበባው ተመሳሳይ ያነሳልን ጉዳዩ መርህ ስለሆነ ዓለምንም አገርንም እንዲሁም እኛንም የምንቃኝበት ይሁን ከሚል መነሻ ስለሆነ ከዛ አንጻር እንዲታይ ይፈልጋል። ኢትዮጵያ ላይ ብቻ ጥብቅ ብለን እንከራከር አንችልም የሚለውን እያዝልኝና ግን የቅቡልነት ጥያቄ መነሳት ይችላል መብት ነው የሚለው ላይ ያነሳሁት ከህገ መንግስትም አንጻር መብት ነው። መንግስት የግድ አስተናግዶታል የሚል ክርክር አልተከራከርኩም። እስካልተከራከርኩ ባልተከራከርኩበት ጥያቄ ባልተከራከርኩበት ጉዳይ ላይ ጥያቄ ቢነሳም ይቅርታ አድርጉልኝ ብዬ ከማለፍ እንትን አይደለም። ስለዚህ መንግስት የግድ አስተናግዶታል ማለት አለ። ግን ጥያቄ ይነሳል፣ የተነሳ ነው። አሁንም ነፍጥ ያነሳ ሁሉ አለ አይደል? ቅድም ያልኳችሁ የጄን ጃክ ሩሶ የሚባለው ፈላስፋ ነጻነትክን፣ ንብረትክን እና ደህንነትክን ካልጠበቀና ከገሰሰ መንግስት አንተ እስከ አመፅ ትሄዳለህ ብሏል ጄን ጃክ ሩሶ ስላለ በዛ ልክ ጥያቄ አለኝ ያለ አካል እንደዛ የሚሞክር አለ እኮ፣ እየሞከረ ያለ ማለት። ስለዚህ እስካለ ድረስ ጥያቄው አሁንም የቅቡልነት ጥያቄ እየተነሳ ነው ማለት ነው። አሁንም በእኛ ሀገር context ሌላው ዓለም ላይም አለ ማለት ነው። ስለዚህ ግን ደግሞ በክርክር ውስጥ የግድ መንግስታት ይመልሱታል ያንን እና መልሰውታል የሚል መከራከሪያ አቋም አልያዝኩኝም። ግን ደግሞ ይሄ መርህ በየትኛውም ቦታ ይሰራል። ሲሰራ ደግሞ ከዲሞክራሲያዊ ክርክሮች አንጻር ይታያል። አንድ በህግም ቅድም ከህጉ አንጻር እንዴት አይተዋል የተባልኩትም አለ። ህጉ ተፈጻሚ የሆነባቸው ጥቂት ጥቂት አግባቦች አሉ። ጥቂት ጥቂት እኛ ሀገር ከኛ ሀገር አንጻር ካያችሁት አሉ። ህጉ ተፈጻሚ ባለመሆኑ ደግሞ አመጾችም ሄደው Even የኢህአዴግን መንግስትም ገርስሰናል እኮ አይደል? ወደ እንትን መተናል፣ ለውጥ መንግስትም መተናል። የመጣነውም በዛ ነገሩ ብሶ ብሶ አለማስተናገድ ጥያቄው የተነሳ መብቱን ህዝቡ exercise ለማድረግ እየሞከረ መንግስት ግን በአግባቡ ባለመመለሱ ወደ አመፅ ሄደን ኢህአዴግን ቀይረን ወደዚህኛው የመጣንበትን አግባብም ስላለ ወደ ሸጋ መንግስት መጥተናል እያልኩም አይደለም። ይሄ በደንብ እያዝልኝ፣ ግን አለ ማለት ነው ሂደቱ። ስለዚህ ሂደቱ አለ፣ ጥያቄ ይጠየቃል። መጠየቅና ደግሞ አልቀበልህም ማለት ደግሞ መብት ነው። ይህ ደግሞ የኛ ሀገር ጉዳይ ብቻ ሳይሆን በዓለም አቀፍ የህገ መንግስትና ሌሎች የተጓዳኝ የሰብአዊ መብት ህጎች ውስጥ የተካተተና የሰብአዊ ደህንነት አካል ወይም የአስተምሮ ወይም የፍልስፍና አካል ተደርጎ ሊወሰድ ይገባል። እኔ መነሻዬ በዝርዝር መንግስት በምርጫ ተመረጠ ከምርጫ ጋር ብቻ አጣበቅ ነው እንጂ በነገራችን ላይ ተቀባይነት የመንግስት ተቀባይነት በምርጫ ያልወጣ መንግስት ራሱ ተቀባይነት የሚኖርበት ጊዜም አለ። ለምሳሌ ንጉሶች አይመረጡም አለ። ሳውዲ አረቢያ ንጉስ አለ፣ የኩዌት ንጉስ አለ፣ የሌሎችም ንጉሶች አሉ። ግን ተቀባይነት አላቸው። በምናቸው ያሰረጹት መርህ አለ። ንጉስ አይመረጥም ተብሎ እኛ ግን ስለ ምርጫ ብቻ ስላወራን ነው አሁን ምርጫ ላይ ያተኮር ነው እንጂ ቅቡልነት የግድና የግድ ከአንድ ነገር ጋር ብቻ አይጣበቅም። ብዙ የቅቡልነት አላባውያን አሉ ማለት ነው። መሰረቶች አሉ፣ element ኦች አሉ። ስለዚህ እነዛ መተግበር አለባቸው። ግን ሁሉን ነገር ከኛ ሀገር context ጋር ካያያዝነው ምናልባትም መርሆቹ ባለመፈጸማቸውና እኛም ከመርሆቹ ጋር የሚጣጣሙ reality ዎች ወይ ደግሞ የነባራዊ ሁኔታዎች ባለማግኘታችን መርሁ እንደሌለና ቅቡልነት መነሳት እንደማይችል አድርገን እንዳንወስድ ጥንቃቄ ይደረግና ወደፊትም እናንተ አብዛኛው ታዳሚ እዚህ ያለው ወጣት ስለሆነ ወጣቱ ደግሞ የቅቡልነት ጥያቄ ማንሳት ይችላል፣ ዲሞክራሲያዊ በሆነ መንገድ ሁሉ የቅቡልነት ጥያቄውን ማስመለስ ይችላል የሚል ግንዛቤ እንዲኖረው እፈልጋለሁ። ስለዚህ መብት ነው፣ በህገ መንግስት ተቀምጧል። ህገ መንግስት ደግሞ የማስተግበርና የራሱ የሆነውን መብት የመውሰድ ውል ሰጪ እስከሆነ ድረስ ደግሞ ከውል ተቀባይ ስልጣንም የመንጠቅ መብት ያለው ህዝብ ስለሆነ ወደፊት ደግሞ ይሄ በሂደት የሚያድግ ከዲሞክራሲ ባህል ጋርም አብሮ የሚሄድ ስለሆነ የዲሞክራሲ ባህላችን ካሳደግን ያንን የማናረጋግጥበትና የኛ የሆነውን የኛ ማድረግ የማንችልበት ሁኔታ አይፈጠርም ብዬ አምናለሁ እና አመሰግናለሁ።
መልካም ተመልካቾቻችን፣ እንግዲህ ከእናንተ ከውድ ታዳሚያን ለተነሱ ሶስት ሶስት ጥያቄዎች ምላሽ ተሰጥቷል። አሁን ደግሞ ምናልባት ሶስት ሶስት ደቂቃ እንሰጣቸውና ማጠቃለያቸውን ባነሱት ርዕሰ ጉዳይ ዙሪያ ይሰጡናል።
እንግዲህ ዋናው መነሻ የሚሆነው በምርጫ ባሸነፈ መንግስት ላይ የቅቡልነት ጥያቄዎች ሊነሱ አይችሉም ነው። ይሄ ሀሳብ በበርካታ የዲሞክራሲ መሪዎች ላይ የተመሰረተ ናቸው። የመጀመሪያ የዲሞክራሲ መርህ ብለን የምናስበው ህጋዊነትን በህግ ስልጣንና በስልጣን ብቻ የሚሄድ መሆኑ ነው አንደኛው። ሁለተኛው ዲሞክራሲ ሂደትን የጠበቀ መሆን መቻል አለበት። ይሄ ሁለተኛው የዲሞክራሲ መርህ መሆን አለበት። ይህንን ሁሉም ሰው ሊያውቀው ይገባል። ሶስተኛው የህግ የበላይነት በዲሞክራሲ በሚከተሉ ሀገሮች ላይ እኔ ሀሳብ ነው ያነሳሁት እንጂ የኢትዮጵያ context እኔ ብዙም ማንሳት ይችላል፣ ግን እንደ ሀሳብ ስለሆነ ሀሳብ ነው። Really ዲሞክራሲ በሚከተሉ ትክክለኛ ዲሞክራሲያዊ ተግባራዊ ቢደረግ ጥያቄ ሊነሱ የሚችልባቸው መርሆች ይኖራሉ። በዲሞክራሲ አግባብ ላይ የቅቡልነት ጥያቄዎች ሊነሱባቸው የሚችልበት አግባቦች ይኖራሉ። ግን በዲሞክራሲ ደረጃ ግን ከሆነ ግን ላይነሱ ይችላሉ የሚለውን ነገር ማወቅ ያስፈልጋል። አራተኛው የፖለቲካ ተጠያቂነት፣ ይሄ በጣም ወሳኝ ነገር ነው። በአንድ መንግስት ላይ የቅቡልነት ጥያቄ ሊነሱ የማይችልባቸው የዲሞክራሲ መርህ ተብሎ የሚታሰበው የፖለቲካ ተጠያቂነት ነው። ሌላው ብዙሃነት ነው። ስድስተኛው የስልጣን ሽግግር ነው። ሌላው ደግሞ የተቃዋሚዎች ሚና ምን መሆን አለበት የሚለው ነው። የመጨረሻ ብዬ የማስበው የህዝብ ንግግር ወይም የህዝብ አንደበትና እንደምታ ካለ በዲሞክራሲ መርህ ደረጃ በአንድ መንግስት ላይ የቅቡልነት ጥያቄዎች ሊነሱ አይችሉም የሚሉት የዲሞክራሲ መርህ ናቸው የሚል ነገር እንደ ማጠቃለያ ማስቀምጠው።
መልካም፣ እናመሰግናለን። ምናልባት ወደ እርስዎ እንለፍ፣ 3 ደቂቃ አለዎት።
እሺ፣ የቅቡልነት ጥያቄ ሊነሳ ይችላል የሚለው ቅድም የተብላላውን ከመጭመቅ ያለፈ አዲስ ነገር ሊመጣ አይችልም። በሶስት መሰረቶች ላይ ነው የምጸናው። አንድ በምርጫ የወጣ ስርዓት የቅቡልነት ጥያቄ ይነሳበታል የሚለው ክርክር አንደኛ መነሻው የዓለም አቀፍ አስተምህሮ ወይም የ theoretical ground አለው። የዓለም አቀፍ የዲሞክራሲ እና የስነ መንግስት ፍልስፍናዎች አሉ። ስለዚህ ፍልስፍናዎቹ የሚያሳዩት ዓለም አቀፍ ማህበረሰቡ የሚቀበላቸውም በእኛም ሀገር የህግና ሌሎች መርሆች ውስጥ የተካተቱ አሉ። እነሱም መንግስት በምርጫ ያሸነፈ ማለት በዲሞክራሲያዊ መርህ ልክ አንድ ተማሪ ለትምህርት መስከረም ላይ ምዝገባ አደረገ እንደማለት ነው። ከዛ በኋላ ያሉት ስራዎቹና ተግባራቶቹ እንዲሁም የቃል የገባውን መፈጸሙ ነው ተቀባይነቱን ሊያስቀጥል የሚችለው። ይሄን ካልፈጸመ ህዝቡ ጥያቄ አንስቶ በዲሞክራሲያዊ መንገድም ሆነ ከዛ ባለፈ እንቅስቃሴ ውስጥ የመንግስትን የመለወጥ መብት አለው የሚለው የመጀመሪያው የቲዮሪ መሰረት አለው ማለት ነው፣ ወይንም የንድፈ ሀሳብ መሰረት አለው ማለት ነው። ሁለተኛው የህግ መሰረት አለው። በተለያዩ ሀገሮች ቅድም እንደነገርኳችሁ ለምሳሌ ፈረንሳይን ስነግራችሁ ሁለት ምክር ቤቶች አሉ። ከሁለት ምክር ቤቶች በ2/3ኛው ድምፅ ከተደገፈ በኋላ በ15 ቀን ውስጥ እንደገና በከፍተኛ ፍርድ ቤት ዳኞች አባላት 2/3 ድምፅ ከተደገፈ አሁንም ይቀየራል ማለት ነው። የህግ መሰረት አለ። በኢትዮጵያም ህግ መሰረት ቅድም በነገርኳችሁ የህዝብ ሉዓላዊነት በሚለው አንቀጻችን ላይ፣ ህገ መንግስታችን ላይ የስልጣን ባለቤት ህዝብ ነው። የስልጣን ባለቤት ህዝብ እስከሆነ ድረስ ህዝብ የሰጠውን የመንጠቅ፣ የሰጠውን የማቆየት እና ፍቃዱን የመንፈግ መብት አለው ማለት ነው። ስለዚህ ፍቃዱን የማስቀጠል መብት ግዴታና መብት የሚኖረው መንግስት የተባለው አካል ግዴታውን ሲወጣና ውል በፈጸመው መሰረት ውሉን ሲተገብር ነው በህግ መሰረት። ካልሆነ ደግሞ በማሟያ ምርጫ የተሟላን ያጓድላል።
አይ፣ ማሟያ ምርጫ ውስጥ አይገባም። ሌላ ነው።
እንግዲህ ህጉ ይላል ነው፣ እኔ ህጉ ይላል ነው። ህጉን እንዲሻርልን ከሆነ ትችላለህ። በኋላ እንትን ማለት ትችላለህ። ይቻላል። እሱን በኋላ ደግሞ እሱም ይቻላል፣ መብት ነው በጋችን። ይሄም ጥያቄ በጋችን ላይ የህጉን ቅቡልነት ጥያቄ ማንሳት ይቻላል። እንደዚህ ነው። ስለዚህ በዛ ቅርጽ እንሄዳለን። ደግሞ የመንግስት ስርዓትንም በሆነ መልኩ የቀየርንበት ማግባብ ስላለ ያም ተሞክሮ ይሆናል። እስከ አመፅ ይካሄዳል የሚለው የዣን ጃክ ሩሶ እንትን እያየኸው እንዳትዘነጋብኝ ይፈልጋለሁ። ስለዚህ ምርጫ ከመረጥክ መንግስትን መጠየቃችንም ድጋሚ ትክክል አይደለህም ብለህ መጠየቃችንም የማለት ያረጀ ያፈጀ ሀሳብ ነው የሚሆነው። ወደሽ ከተደፋሽ ቢረግጡሽ አይክፋሽ የሚባል ነገር በህግና
ከዚህ ጋር አይገናኝም። ይሄ ከዚህ ጋር ምንም አያገናኝም።
ይሄ ነው የመደምደሚያ።
በጭራሽ።
ጥሩ ነው። ሰዓት ጨርሰዋል። አሁን እናንተ ታዳሚያኖች የትኛው ሀሳብ ነው ገዢ የሆነው? የትኛው ሀሳብ ነው ምክንያታዊ በሆነ አግባብ ቅቡልነት ያገኘው? ስለዚህ በምርጫ አሸንፎ ስልጣን በያዘ መንግስት ላይ ቅቡልነት ጥያቄ ማንሳት አይቻልም የምትሉቱ በአረንጓዴው ካርድ ትወከሉልናላችሁ። የቅቡልነት ጥያቄ ማንሳት ይቻላል በምርጫ አሸንፎ ስልጣን በያዘ መንግስት ላይ የሚለውን ሀሳብ የምትደግፉ ካላችሁ በሰማያዊ ካርድ ከፍ አድርጋችሁ። መልካም። በምርጫ አሸንፎ ስልጣን በያዘ መንግስት ላይ የቅቡልነት ጥያቄ ማንሳት ይቻላል አይቻልም የሚለውንም ሀሳብ አልገባኝም፣ ምንም ሀሳብ አልያዝኩም በጉዳዩ ላይ የምትሉ ካላችሁ በነጯ ካርድ ትወከሉልናላችሁ። መልካም ተመልካቾቻችን፣ እንግዲህ በምርጫ አሸንፎ ስልጣን በያዘ መንግስት ላይ የቅቡልነት ጥያቄ ማንሳት ይቻላል አይቻልም የሚለውን የክርክር ርዕሰ ጉዳይ በተመለከተ አቶ ዮሐንስ ወርቁ የተቀባይነት ጥያቄ ማንሳት አይቻልም ሲሉ የክርክር ሀሳብና ምክንያታቸውን አቅርበዋል። ረዳት ፕሮፌሰር ዳምጠው ተሰማ የተቀባይነት ጥያቄ ማንሳት ይቻላል ሲሉ የክርክር ሀሳብና ምክንያታቸውን አንስተዋል። እናንተም ታዳሚያኖቻችን ይህንን የክርክር ሀሳብ በተመለከተ በሚገባ አድምጣችኋል፣ ጥያቄ ጠይቃችኋል። እንዲሁም ደግሞ ገዢና ተቀብየዋለሁ ያላችሁትን ሀሳብ መርጣችኋል። ቅድመ ክርክር፣ ክርክሩ ከመደረጉ በፊት ስትገቡ የመረጣችሁ አላችሁ። የቅቡልነት ጥያቄ ማንሳት አይቻልም ስትሉ ገና ስትገቡ አራት ሰዎች መርጣችሁ ነበረ። ከክርክሩ በኋላ ማንሳት አይቻልም ስትሉ አራቱ ሰዎች 15 ሆናችኋል። የቅቡልነት ጥያቄ ማንሳት ይቻላል ብላችሁ ቅድም ስትገቡ የመረጣችሁ ሰዎች 50 ነበራችሁ። እነዛ 50 ሰዎች አሁንም ጽኑ ሆናችሁ ማንሳት አይቻልም ስትሉ 50ዎቻችሁም በሐሳባችሁ ጸንታችኋል። ሐሳብ አልያዝኩም ያላችሁ የነበራችሁ ቅድመ ክርክር መጀመሪያ ስትገቡ ማለት ነው 22 ነበራችሁ። ሐሳብ አልያዝኩም ያላችሁ ከክርክር በኋላ 11 ሆናችሁ። ተመልካቾቻችን፣ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን እንግዲህ በሀሳብ ልዩነት ማመን እንደመሆኑ መጠን፣ የሀሳብ ገዢነትን ማረጋገጥ ማስፈን እንደመሆኑ መጠን ተከራካሪዎቻቸው ሀሳባቸው ሊለያይ ይችላል። እነሱ ግን አንድ ናቸው። ያንንም በተግባራቸው ያረጋግጡልናል። ባላችሁበት ትጨባበጡልናላችሁ። እናመሰግናለን። እሺ፣ thank you። እሺ።